ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ Daily News ቤተሰቦች፣ እነሆ የዕለተ ሐሙስ የሐምሌ 17 2017 ዓ.ም የከሰዓቱን የግንባር እና ወቅታዊ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ እንድትሆኑ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ከሸዋ ሰበር መረጃ ደርሶናል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር አይበገሬዎቹና ክንደ ብርቱ የነበልባል ክፍለ ጦር ቃኝና መሐንዲስ ፋኖች በአገዛዙ ጉጀሌዎች ላይ በማያዳግም ሁኔታ ጠንካራ ክንዳቸውን ማሳየታቸው ተገለጸ። በሰበርናቸውና ሰብረናቸዋል የሚታወቁት የስርዓቱ አዛዥ አብይና የኦሮሚያ ርዕሰ መስተዳደር አቶ ሽመልስ አብዲሳ ለአማራ ያላቸውን ጥላቻና ንቀት መድረክ ባገኙ ቁጥር የሚናገሩት የአፍ መፍቻ ንግግራቸው ሰው ያወቀው ፀሐይ የሞቀው ሀቅ ሆኖ ሳለ ይህ የመድረክ ላይ ፉከራቸውንና አማራን እናጠፋለን የዘወትር ቅዠታቸውን የሚፈጽምላቸው ተራ ወንበር የታጠቁ ኃይሎችን ወደ ምንጃር ሸንኮራ ወረዳ አጎራባሽ ቀበሌዎች አምጥተው በማስፈር ዘልቀው ወደ አማራ ክልል በመግባት የአካባቢውን ማህበረሰብ በዝርፊያ፣ ጾታዊ ጥቃት በማድረግና እንዲሁም ተረጋግተው አዝመራቸውን እንዳያዘምሩ ማድረጋቸውን የሰማው የነበልባል ክፍለ ጦር ዘመቻ መምሪያ ኃላፊ ወጣቱ አርበኛ ኃይልዬ ደመቀ ከበላይ አዛዦቹ ጋር በጥልቅ ከተወያየ በኋላ ወጣቱ ኃይልዬ ደመቀ ሙሉ ኃላፊነቱን በመቀበል ኦፕሬሽኑን ለመስራት ምቹ የሚሆንለትን አጋጣሚና የቦታ ልየታውን እንደጨረሰ ለነበልባል ክፍለ ጦሩ ቃኝ ሻለቃ ፋኖች መሪ ለጀግናው ውቤ የሸጥላ ትዕዛዝ አወረደለት። ትዕዛዝ የደረሳቸው የነበልባል ፋኖ አባላቶችም እንደ ነብር በመሽሎክሎክ ካሉበት በመነሳት ኮቴያቸው ሳይሰማ የ2 ቀን ጉዞ አድርገው ከቦታው ይደርሳሉ። እንደደረሱ የግዳጅ አፈጻጸም መመሪያም ተቀበሉ። የትዕዛዝ አንዲት ቃል መጠባበቅ ጀመሩ። አንበሳዬ ግባ ሲል ወጣት ኃይል እየደመቀ አዘዘ። ይህ ትዕዛዝ የደረሳቸው ከአቦ ሸማኔ የሚፈጥኑት እንደ ንብ ከየት መጣ ሳይባሉ የሚናደፉት ፋኖችም በጠላት ላይ መብረቃዊ ጥቃት በማድረስ የጠላት ምሽግ በ30 ደቂቃ ተሰበረ። ጠላትም በወረደበት የቦምብ ናዳና የተኩስ ሩምታ የሚይዝና የሚጨብጠውን አጥቶ በመደናበር ላይ ሆኖ በቅርቡ ለሚገኘው ጥምር ጦር እርዳታ ቢጠይቅም እዚያው ጦስን በሩቁ በማለት የሚደርስለት ሳያገኝ አንድ ሬጅመንት የስርዓቱ ዙፋን ጠባቂ ጦር በነበልባል ክፍለ ጦር ሻለቃ ቃኝ መሐንዲስ ሙሉ ለሙሉ ተደምሷል። በዚህ ውጊያ የወገን ጦር አንድም ጉዳት ሳይደርስባቸው በሰላም ግዳጃቸውን ፈጽሟል የተባለው። በዚህ ግዳጅ ላይ የተገኙ ድሎችም የተደመሰሰ ጠላት ከ37 በላይ፣ የጠላት ምርኮኛ 13፣ ክላሽ 13 ፍሬ ምርኮ፣ ብሬን 1 ፍሬ፣ የክላሽ ተተኳሽ 1332 እና የብሬን ተተኳሽ 171፣ የብሬን ሸንሸን 2 ባለመቶ፣ የደረት ትጥቅ 37፣ ወታደራዊ ቦርሳ 64፣ የክላሽ ካርታ 74 ተማርኮ ወደ አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር ገቢ ተደርጓል ተብሏል። በዚህ ዕለት የነበልባል ክፍለ ጦር መቶ አለቃ አበባው ብርጌድ ባሰማራቸው ሻለቃ ሁለት ፋኖ አባሎች የከተማ ላይ ኦፕሬሽን ማታ 1 ሰዓት ተኩል ላይ በካምፕ ላይ በሁለት ቦታ በተወረወረ ቦምብ በስርዓቱ ሰራዊት ላይ በርካታ የጠላት ኃይል ላይ ጉዳት ሲደርስ፣ በተመሳሳይ ለመከላከያ መንገድ መሪ የነበሩ አምስት ባንዳዎችም አብረው እንደሞቱ የውስጥ መረጃዎች አሳውቀውናል ሲል የነበልባል ክፍለ ጦር ሚዲያ ክፍል መረጃውን አጋርቶናል። ከአንድነት የተቃረነ ትግልና ከአማራነት ያነሰ መዳረሻ የለንም ሲሉ የፋኖ ኃይሎች አሳወቁ። ለዘመናት ትውልዱን የተጣበው የወንዜነት እሳቤ በፖለቲካ ታሽቶ በአደባባይ ሲነገር የኖረን የእኛ ትውልድ ነውረን ተላምደ ነው እንጂ የብልጽግናን አማራ ጠል ስርዓት ለመፋለም የወጣ ሞቱን በጀርባው አዝሎ ጠላቱን ፎክሮ ጥሎ የሚወድቀው ፋኖ የዚህ ግብር ባለቤት አይደለም። የዛሬው ፋኖ የትናንት የአደባባይ ፍትህ ጠያቂ የግፈኞችን ግፍ ያነወረ፣ ከባህር ዳር እስከ ደጀን፣ ከጫጫ እስከ ከሚሴ፣ ከኮምቦልቻ እስከ ቆቦ፣ ከጨጮ እስከ መተማ በአንድ ድምፅ አማራነትን ከፍ አድርጎ ላይወርድ የሰቀለ የጀኔራል አሳምነው ጽጌ ግርፎች፣ የሳሙኤል አወቀ ባላደራዎች፣ የዘመነ ካሴ ልጆች ነን። አሸናፊነትን በባዶ እጅ የተላመደ ግፍ የወለደው የአማራ ተስፋ ነው። እናም ህዝባችንም ታጋዩም አታጋዩም ድምፁም አንድ ነው፣ ህልሙም አንድነት ነው። የተከፈለው ሁሉ ተከፍሎ አንድነቱ እውን ይሆናል። ዛሬ ካልሆነ መቼም፣ እኛ ካልሆን ማንም። ይህ በእንዲህ እንዳለ ወታደራዊ አቋም ለማጠናከር እና የአማራን ህዝብ ርስትና ማንነት በኢትዮጵያ ውስጥ ለማስጠበቅ ሁሉን አቀፍ የሆነ የውስጥ ውይይት ማድረግን ይጠይቃል ሲል የአማራ ማህበር በአሜሪካ አሳሰበ። የአማራ ማህበር በአሜሪካ እንዳለው የአማራ ባለድርሻ አካላት በፋኖ መሪነት የአማራን ህዝብ ስትራቴጂካዊና ፖለቲካዊ ጥቅሞች የማስጠበቅ፣ እየተባባሰ ያለውን ሰብአዊ ቀውስ ለመቋቋም ማህበረሰቡ አስፈላጊውን ድጋፍ፣ ሀብትና እርዳታ እንዲያገኝ የማድረግ ታሪካዊ ኃላፊነት አለባቸው ብሏል። በዚህ ወቅት አንድነት መፍጠር አለመቻል ማለት የአማራን ሕዝብ ቁልፍ ፍላጎት ለማስጠበቅና የሕዝቡን የዓመታት ስቃይ ማራዘም ብቻ ሳይሆን በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት እንዲቀጥል ማስቻለውም ብሏል። ማህበሩ ቀጥሎም በዚህ ወሳኝ ወቅት በኢትዮጵያ ውስጥም ሆነ ከሀገር ውጭ ያሉ የአማራ ባለድርሻ አካላት የአማራን ሕዝብ ህልውና ለማዳንና የሕዝቡን ፖለቲካዊና ስትራቴጂካዊ ጥቅም ለማስጠበቅ እንዲተባበሩ የአማራ ማህበር በአሜሪካ ጥሪውን ያቀርባል። ማንኛውም የአማራ ድርጅት ወይም ቡድን ከኦሮሞ ብልጽግና ወይም ከትህነግ ጋር የተናጠል ሽርክና በመፍጠር የአማራ ሕዝብን ስትራቴጂካዊ ግቦችን ማሳካት ይቻላል የሚለው አስተሳሰብ የተሳሳተ አጭር ስሌት ነው። የተጋረጠውን የዘር ማጥፋት አደጋ በተበታተነ አደረጃጀት መዋጋት በቂ አይሆንም። ይህንን በብዙ ሚሊዮኖች በሚቆጠር ሕዝብ ላይ የተጋረጠውን አደጋ ለመቀልበስ የአማራን ሕዝብ በአንድ ሀሳብና የጋራ ራዕይ በመቆም ወደፊት ለማራመድ የተባበረ ግንባር ያስፈልጋል። የአንድነት ጊዜው አሁን ነው። ይህንን አለማድረግ መኖር የሚችሉ ስፍር ቁጥር የሌላቸውን አማራዎች ሕይወት አደጋ ላይ ይጥላል። የአማራ ማህበር በአሜሪካ ይህንን አንድነት ለማበረታታት ከመቼውም ጊዜ በተሻለ የሚቻለውን ሁሉ ለማድረግ ያለውን አቋም ያሳውቃል። ሁሉም አማራ ነጻ እስካልወጣ ማንም አማራ ነጻ አይደለም ሲል ጥሪውን አቅርቧል። ማህበሩ ሰሞኑን በጎንደር ቀጠና እየተካሄደ ባለው ኦፕሬሽን የአፋባ ሰሜን አማራ ቀጠና ምክትል ወታደር አዛዥ የሆነው አርበኛ ሸጋ ጌታቸው ማብራሪያ ሰጥቷል። አፋባ ወርቃማውን የክረምት ወቅትን በአግባቡ በመጠቀም በርካታ ተጋድሎችን በማድረግ የወገንን ልብ የሚያሞቅ፣ የጠላትን ልብ የሚያረድ፣ ቤተ መንግስቱን የሚያሸብር ድሎችን እያስመዘገበ ይገኛል ብሏል አርበኛ ሸጋ። አክሎም የጠላትን ወቅታዊ ቁመና በመገምገም የተጠና፣ የታቀደበትና በቂ ዝግጅት የተደረገበት ኦፕሬሽኖችን በመፈጸም ጠላት መግቢያ መውጫ አጥቶ እየማለደ ይገኛል ብሏል። ሰሞኑን በምዕራብ ጎንደር በመተማ ወረዳ ቁጥር 1 ደለሎ ሸመለጋራ ከ700 በላይ የሚሆን መከላከያ የተደመሰሰና የቆሰለ የተማረከ ሲሆን አሁንም ድሉ እንደቀጠለ ነው ብሏል። የአገዛዙ ወታደር የፋኖን በትር መቋቋም አቅቶት ከጉድጓዱ እጁን አንከርፎ እየወጣ እየተማረከ ነው። ወታደራዊ ሕጉንና የአማራን ባህልና እሴት በጠበቀ መልኩ የማረክናቸውንም ሆነ እጅ የሰጡትን አስፈላጊውን ነገር አሟልተን ወደ የመጡበት አካባቢ እየሸኘናቸው እያስተናገድናቸው እንገኛለን ያለ ሲሆን አርበኛው በሰሞኑ ውጤት የተደናገጡ ወዳደር አማሮች የብልጽግና ተላላኪዎች ከፍተኛ መረበሽ ውስጥ እንደገቡም እየሰማን ነው። ቀጥሎም አርበኛው እነዚህ ወዳደር አማሮች በአማራ ሕዝብ ስም እየማሉ የፋኖን ትግል በማጣጣልና የፋኖን ትግል የህልውና ሳይሆን የውክልና ነው ሲሉም ትናንት ያከበርናቸው ዛሬ ብልጽግና ጋሻ ጃግሬ የሆኑት እነ ደመቀ ዘውዱን እያደመጥን ነው። ትግላችን ከፍተኛ መስዋዕትነት እየተከፈለበት ያለ በግለሰቦች ሳይሆን በህዝብ የተመሰረተ በመሆኑ በህዝባችንና በትግላችን ከመጣቸው የማንገጥምበት ምንም አይነት ምክንያት የለም ሲል አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ቋረኛው መልእክቱን አስተላልፏል። በአቶ ክርስቲያን ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት መታገዱ ተገልጿል። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላለፈ ሲል ቢቢሲ ዘግቧል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበለት በኋላ ነው። ጠበቆች የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም ነው። ቢቢሲ የተመለከተው አራት ገጽ የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ከአቃቢ ሕግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውን ያትታል። ይግባኝ የተባለባቸው ሁለት ብይኖች ሰኔ 18 እና ሐምሌ 1 2017 ዓ.ም በስር ፍርድ ቤት የተላለፉ ናቸው። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው መዝገብ በተከፈተው የክስ መዝገብ ሁለተኛ ተከሳሽ አቶ ክርስቲያን ላይ የሚመሰክር ነበርም ተብሏል። ከአፋጎ አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ የተላለፈ መልእክት ደርሶናል። ለቡሬ ወረዳ ሚኒሻ፣ ፖሊስና አድማ ብተና ከመሪያችን አርበኛ ዘመነ ካሴ የተላለፈውን መልእክት ተግባራዊ ስለማድረግ በማለት የአምስተኛ ክፍለ ጦር የቡሬ ዳሞት ብርጌድ ጥሪ አቅርቧል። በከተማችን ውስጥ ያላችሁ የዚህ ስርዓት ወንበር ጠባቂ አድማ ብተና፣ ፖሊስና ሚሊሻ ከነመሳሪያችሁ ሙሉ የህይወት ዋስትና ጭምር ተሰጧችሁ እንድንቀበላችሁ መመሪያ ተላልፏልና ይህንን እድል እንድትጠቀሙ የቡሬ ዳሞት ብርጌድ ያሳስባል ብሏል። ለህዝባችን የምናስተላልፈው መልእክትም በፋኖ ስም የተደራጁ መንግስታዊ ሌቦች ስላሉ ከትናንት በፊት ይታይ ፈረደ የተባለ የከተማችንን ነጋዴ አግተው መውሰዳቸውን ሰምተናል። ስለዚህ ፋኖ ለህዝብ የቆመ እንጂ እንደዚህ አይነት የወንብድና ስራ እንደማይሰራ በዚህ ትግል ስም አረጋግጬ ማለፍ ፈልጋለሁ ያለ ሲሆን የቡሬ ዳሞት ብርጌድ ሰብሳቢ ስለሆነ ማንኛውም የከተማችን ማህበረሰብ የእኛን ስም እየጠሩ ወይም ፋኖችንን እያሉ ፈልገናቸው ነው እየተባለ የሚደረገው እገታ ፈጽሞ እኛን የማይገልጽ መሆኑን እያሳሰብን ከዚህ አይነት ውንብድና ራሳቸውን እንድጠብቁ በቡሬ ዳሞት ብርጌድ ስም አሳስባለሁ ሲል ጌታቸው ታረቀኝ የቡሬ ዳሞት ብርጌድ ሰብሳቢ መልእክቱን አስተላልፏል። በደቡብ ምዕራብ ህዝቦች ክልል የመሬት መንሸራተት ቤቶችን እያፈራረሰ ሰዎችን እያፈናቀለ መሆኑ ተሰምቷል። ከፋ፣ ቤንች ሸኮ ችግሩ ከደረሰባቸው የክልሉ ዞኖች መካከል ሲሆኑ የመሬት መንሸራተት ስጋት ያለባቸው ሌሎች አካባቢዎችም አሉም ተብሏል። ደቡብ ምዕራብ ኢትዮጵያ ህዝቦች ክልል በ20 ቀበሌዎች ላይ የመሬት መንሸራተት አደጋ መድረሱም ተነግሯል። በክልሉ 80 መኖሪያ ቤቶች መውደማቸው በ23.7 ሄክታር መሬት ላይ ያለ ሰብል ላይም ጉዳት መድረሱ ተነግሯል። በሌሎች 30 ወረዳዎች ላይም ስጋት መሆኑንና በዚህ 49 አባወራዎች ከቤት ንብረታቸው እንደተፈናቀሉ ከክልሉ የአደጋ ስጋት ስራ አመራር ኮሚሽን ተሰምቷል። ከፋ፣ ቤንች ሸኮ ችግሩ ከደረሰባቸው የክልሉ ዞኖች መካከል ናቸው። የቤት እንስሳትም ሞተዋል ተብሏል። በአጠቃላይ በክልሉ ከ200 በላይ ሰዎች በጉዳትና በስጋት ከአካባቢያቸው እንዲወጡ መደረጉን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የሆኑት ለማ መለሰ ተናግረዋል። አሁን ላይ የሰብአዊ ድጋፍ የሚፈልጉትን በመለየት ድጋፍ እየተደረገ መሆኑንና ስጋት ያለባቸው አካባቢዎች ላይ ደግሞ የቅድመ ዝግጅት ስራ እየተሰራ መሆኑን ከኮሚሽኑ ተሰምቷል። አሁንም የዝናቡ ሁኔታ አሳሳቢ በመሆኑ ጥንቃቄ የሚፈልግ ነውም ተብሏል። ሚሊኒየም አዳራሽ ሙሉ በሙሉ ፈርሶ በድጋሚ ሊገነባ ነው የሚሉ መረጃዎች እየወጡ ነው። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘውና በተለምዶ ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ዓ.ም ጀምሮ ሙሉ በሙሉ ፈርሶ በአዲስ መልኩ እንደሚገነባ እየተገለጸ ነው። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። ይህ አዳራሽ ከትልልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምርቃት ስነ ስርዓቶች በተጨማሪ ታላላቅ ሰዎች ህይወታቸው ሲያልፍ የሽኝት ስነ ስርዓቶች ጭምር ሚናውን ሲጫወት መቆየቱ ከካፒታል ላይ መግለጫውን ተመልክተናል። በሰኔ ወር 2017 ምሽት ላይ ሚሌኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመው ታውቋል። የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግም ተገልጿል። እንደሚታወቀው የአዲስ አበባ ከተማ አስተዳደር ነባርና ባህላዊ ግንባታዎችን እያፈረሰ በራሱ ዲዛይንና እቅድ እየገነባ ይገኛል። የሚፈልጋቸውን ቦታዎች በእሳት እንዲያያዙ በማድረግ ቦታውን ለሌሎች አሳልፎም ይሰጣል። በመርካቶና በአንዳንድ የገበያ ቦታዎች ይህንን እየተገበረም ይገኛል። በአዲስ አበባ ውስጥና በዙሪያው የሚኖሩ አማራዎችን በኮሪደር ልማት ስም ከቀያቸው እያፈናቀለ ንብረታቸውን እያወደመና እየዘረፈ ከባድ ቀውስ መፍጠሩም የሚታወቅ ነው። በሩሲያ የመንገደኞች አውሮፕላን ተከስክሶ የ49 ሰዎች ሕይወት አለፈ። በሩሲያ ምስራቃዊ ክፍል አሙር ግዛት በመንገደኞች አውሮፕላን ላይ በደረሰ የመከስከስ አደጋ የ49 ሰዎች ሕይወት አልፏል። የሩሲያ አደጋ ጊዜ አገልግሎት አመራሮች እንዳሉት በዛሬው ዕለት 49 መንገደኞችን አሳፍሮ ሲጓዝ የነበረ አውሮፕላን በሩሲያ ምስራቃዊ ክፍል አሙር ግዛት አካባቢ ከራዳር እይታ ውጭ ሆኖ ተከስክሷል። በአውሮፕላን ውስጥ የነበሩ አምስት ህጻናትን ጨምሮ 43 መንገደኞችና ስድስት የበረራ ሰራተኞችን በአጠቃላይ የ49 ሰዎች ህይወት ማለፉን ተናግረዋል። አንቶኖቭ ኤኤን 24 የተሰኘው የመንገደኞች አውሮፕላን አሙር ግዛት ብላጎቬሽቼንስክ ወደ አቴንዳ አውሮፕላን ማረፊያ እያመራ እንደነበር ሞስኮ ታይምስ ዘግቧል። ክቡራን እና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።